አይደል?
ጭራሽ አይደል? ጥጋብ እንደዚህ አናትሽ ላይ ሲወጣ በምን እንደምቀጣሽ ታውቂያለሽ አይደል?
እባክህ ዝና፣ እባክህ የዛሬን ተወኝ።
ልብስሽን አውልቂ።
ዝና እባክህ ልለምንህ። እባክህ ዝና፣ እባክህ ልለምንህ በፈጠረ።
ልብስሽን አውልቂ እያልኩሽ ነው።
ኧረ ዝና እባክህ እባክህ።
አንተ እየሰማናቸው እንትን ሊያደርጉ ነው እንዴ?
ኧረ አይሆንም ዳጣ፣ እንዲያስገድዷት እኮ ነው።
ኪድዬ ሊያደርጉ ነው። እኔ እንደዚህ አይነት ነገር አይቼ አላውቅም።
አይሆንም፣ አይሆንም፣ አይሆንም።
ትንሽ በሩ ለከፍታ ነው
እንዴ? እዛ ፊት ለፊት እኮ አስገድዶ እያደረገ ነው።
ያማል እንዴ?
ሞቴን እመርጣለሁ እንደዚህ ከሚሆን።
ብትሞት ይሻላል። የመረጥከው ሞት እኮ Pro Max ነው። ያማል እንዴ?
አይሆንም። እዚህ ቁጭ ብዬ ይሄን ነገር ማየት አልችልም።
ስማ ነፍሴን እፈልገዋለሁ። ገና አልወለድኩም፣ አልጠበስኩም፣ ገና ጠግቤ አልበላሁም። እሺ መሞት አልፈልግም።
ምንድን ነው እዚህ ቤት ሰው አለ እንዴ?
ማንም የለም።
ቅድም ያየኋት ልጅ ማናት? የጠየኩሽን አልመለስሽልኝም።
እኔ ነው ያየኸው።
እርግጠኛ ነሽ?
አባዬ።
የኔ ልጅ ደህና ነሽ? እንዴት ነሽ? ፀጉርሽን ፈተሽ ነው? እሺ፣ ቁጭ እንበል። የኔ ልጅ እንዴት ነሽ?
አባዬ ትምህርት ቤት ለፈጣሪያችሁ ደብዳቤ ጻፉ ተባል።
እኔ የምልሽ ቆይ ማን ነው እንደዚህ ብላችሁ ጻፉ ያላችሁ?
አማርኛ አስተማሪያችን።
ደህና ነሽ እንኳን አትለኝም?
ደህና ነሽ?
ደህና ነኝ።
ተሻለሽ? እኔ የምልሽ ምሳሌ፣ ለምንድን ነው ታዲያ ለፈጣሪ ደብዳቤ ጻፉለት የተባላችሁት?
የቤት ስራ ነው።
እና ሰራሽው?
አዎ አባዬ ጽፌያለሁ።
እሺ ምን ብለሽ ነው የጻፍሽው?
ቆይ ላምጣልህና አነብልሃለሁ።
እሺ እናቴ ሂጂ ይዘሽ ነይ።
ደህና ነኝ እያልኩ እኮ ነው።
እሺ።
አይ አልተሻለኝም።
እና እኔ ምን ላድርግ? ሐኪም የተከታተለሽ አይደል እንዴ?
ለምንድን ነው እንደዚህ የምታወራኝ?
እንዴ እና እንዴት ላውራሽ?
እንደ ቀድሞ ብትሆን ይሻላል። ካልሆነ ግን
ካልሆነ ምን ልከሽኝ ነው?
አዎ። እና ደግሞ መች ነው ወደ ራሳችን ቤት የምንመለሰው? ይሄ እኮ የኪራይ ቤት ነው።
አመጣሽው የኔ ልጅ?
አዎ አባዬ።
እሺ እናቴ፣ እስኪ አንብቢልኝ እናቴ።
እሺ።
እኔ የጠየቅኩህን እኮ አልመለስክልኝም።
ማንም የለም አልኩህ አይደል እንዴ?
እዚህ ቤት ማንም ሰው መጥቶ አያውቅም። ልትሸውጂ ነው እንዴ የምትሞክሪው? በአይኔ በብረቱ ያየሁትን ነገር ልክጂ ነው?
እኔ እና ያየኸው ማንንም አላየህም።
ምንድን ነው ቅድም ጓ ያለው?
ድመቶች ይሆናሉ።
ድመቶች? አይጥ በሌለበት ድመት ምን ይሰራል? ከየት የመጣ ድመት ነው?
ወይኔ ዳጣ ዛሬ ጉድ ሆንኩኝ። የሀብታም ጸብ ምህረት የለውማ። በመሳሪያ ምናምን የታገዘ ነው። መጨፋጨፍ ምናምን ነው።
ኧረ አታሟርሽ ደግሞ ድምፅሽን ቀንሽ።
ኧረ እባክህ ሊመጣ እኮ ነው። ምንድን ነው የምናደርገው?
ይኸውልሽ ዳጣ ካገኘ ይገለናል። ይሄን ደግሞ በእርግጠኝነት ነው የምነግርሽ።
ከዚህ ቀደም ትተዋወቃላችሁ እንዴ?
ይሄ ይታይሻል? እሱ ነው በስለት የወጋኝ።
ለምን ቀድመህ አልነገርከኝም? እና
አውሬ ነው። አውሬዎች ራሱ ይፈሩታል፣ ይቀኑበታል ነው የምልሽ።
ወይኔ ዳጣ፣ እዛም ቤት እንውጣ።
ኧረ እኔ ልብ ልተፋት ነው፣ ልቤ ልተፋት ነው። ቀጣይ ያለው ብር እየተከፈተ ነው።
ጌትዬን እኔ ጨነቀኝ፣ ልጮህ ነው።
ምን ማለት ነው?
በቃ ጩኼ ካልወጣልኝ ልፈነዳ ነው።
ብትፈነጂ ይሻልሻል። አርፈሽ ተቀመጭ።
ለብሩክ ደውልለት።
እንደዛ ይሻላል። እሺ።
አይ ለሰባ ለፖሊስ ደውል።
ለፖሊስ ይሻላል። እሺ።
ምንድን ነው የሚያንቀጠቅጥ? ወንድ ልጅ አይደል እንደ አንተ?
እንዴ ቆይ ምንድን ነው የምመልስልሽ?
መቼ ነው ወደ ራሳችን ቤት የምንመለሰው?
አንቺ ከፈለግሽ ሄደሽ ኑሪ።
ላትሸጠው ተስማምተን አይደል? ስለዚህ ለምን በሰው ቤት እንኖራለን?
እባክሽ ተይኝ። በልጄ ፊት እንደዚህ አይነት ነገር አናውራ።
ማናት ልጅ ይቺ?
ስሚ፣ የቀረው ይቀራል። እሺ፣ ልጄን ግን አንዲትም ቃላት እንድትናገራት አልፈልግም። ከእሷ ይበልጥብኝ ምንም ነገር የለም። 10 ሞትም ቢሆን እሺ። ምሳሌዬ፣ እስኪ ለፈጣሪ የጻፍሽለትን ደብዳቤ አንብቢልኝ።
እሺ አባዬ። ፈጣሪ ሆይ እኔ ምሳሌ ብሩክ የሚከተለውን ጥያቄ እጠይቅሃለሁ። አንደኛ ሀገራችንን ሰላም አድርግልን። ሁለተኛ ማህሌትን እንዲሻላት አድርግልን። ሶስተኛ ደግሞ እኔንም እንዲሻለኝ አድርግልኝ ብዬ ጸለይኩ።
ያደርግልሻል። እሺ እናቴ።
አልጨረስኩም። ጥያቄም አብሬ ጽፌያለሁ።
እሺ፣ ምንድነው ጥያቄሽ ታዲያ?
ወንድ አስገባሽ እንዴ?
ማንም የለም እዚህ። ማን ይመጣል?
አዲስ ባህሪ እያየሁብሽ። እስኪ እወድሃለሁ በይ።
እወድሃለሁ።
አፈቅርሃለሁ በይ።
አፈቅርሃለሁ።
ዛሬ እዚህ ቤት ጉድ ይፈላል። ዛሬ ሬሳ ነው የሚወጣው ከዚህ ቤት። በሩን ቆልፊው።
አይ
እንዲህ እንዳላጠናገርሽ ሂጂ ቆልፊው።
ኧረ እዚሁ ቸቸ ሌላት ነው።
ወይኔ ዛሬ
ለብሩክ ደወልክለት?
አልደወልኩም።
ለምን አልደወልክም?
እኔ እንጃ እንትን ስልኩ ጠፋብኝ።
ኧረ ወይኔ ዛሬ በቃ አለቀልኝ። ወይኔ
እዚህ ሰው ከገባ የሆነ ነገር ማድረግ አለብን።
ምንም ማድረግ አትችልም። በቃ ዝም ብለህ ታዳምጣለህ።
እሺ።
እሺ እናቴ፣ እና ለፈጣሪ የጻፍሽለት ጥያቄ ምንድን ነው?
አንደኛ ውሃ ከየት ነው የሚመጣው?
እሺ፣ ሁለተኛውስ?
ሁለተኛ ደግሞ ንፋስ የት ነው የሚሄደው? አያልቅም ወይ? ሶስተኛ ደግሞ ስንሞት ቀድመነው የሞቱ ሰዎች እናገኛቸዋለን ወይ ብዬ ነው የጠየኩት።
እሺ።
አራተኛ የበግ ወይም የበሬ ስጋ ስንበላ በጥርሳችን ስንበላ በሬውን ያመዋል ወይ? ከሞተ በኋላ ያመዋል ወይ?
እንዴ ቆይ ምንድን ነው የሁሉ ጥያቄ? ፈጣሪን እኮ በጥያቄ አጨናነቅሽ እኮ።
መምህራችን እኮ ነው ጻፉ ያለ።
በቃ የኔ ልጅ፣ ፈጣሪ ደግሞ ለጥያቄሽ መልስ ይሰጥሻል። እሺ።
እንዴት አድርጎ?
በመምህራችሁ በኩል።
እሺ አባዬ፣ ማህሌት ትድናለች?
አዎ የኔ ቆንጆ ትድናለች።
እሺ።
ጨነቀኝ። እዚሁ ጀጀ ሌላት እኮ ነው።
አይዞሽ፣ ካየን ይገለናል።
ይገድለናል እያልክ አይዞሽ ትለኛለህ እንዴ?
እና ምን ልበልሽ?
በቃ ውጣና እንግጠመው።
እኔ ሞት አልፈልግም። ለሉላም ቢሆን ብቆይላት ነው የሚሻለው።
እና ጆሮ እየሰማ አልጋ ላይ
ይህም አይሆንም።
ሆነ እንጂ አንተ ሰውዬው ደግሞ እንዴት ነው ፊቱ የሚያስፈራው?
አውሬ ነው፣ የሰው አውሬ።
አንድ አልጋ ላይ ጣላት።
እናድርግ
በቃ እንውጣና ግጠመው። እኔ አግዛለሁ።
ኧረ አንቺ ግጠሚ፣ እኔ አግዝሻለሁ።
አንተ ምን አይነቱ ሽንታም ነህ?
አንቺ እሺ።
እሰይ እሺ፣ እኔ ጨንቆኛል፣ አሁን ልወጣ ነው።
ዛሬ ከቤት ወጥተሽ ነበር አይደል?
አልወጣሁም።
መቼ ነው የምታምኚው?
ምኑን?
የእኔ ብቻ መሆንሽን። ይህንን እጄን አየሽው አይደል? ባለፈው ሱቅ ዕቃ ለመግዛት ስትሄጂ የለከፈሽ ልጅ አግኝቼው ነበር። እንዴት ያለ ወንድ ሰፈር ውስጥ አገኘው ብዬ በጣም ደስ ብሎኝ ነበር። እና ዛሬ አግኝቼው ነበር። ገና አንገቱን ሳንቀው ላዩ ላይ ሽንቱን ለቀቀ። አረ ወንድ ጠፍቷል። ወንድ ሁሉ ቦቅቧቃ ሆኗል። እላዩ ላይ ያረጠበ ሆኗል። ወንድ አጣው።
እና ደብድበኸው ነው?
አንድ እንደመታወት ነው የወደቀው። ምን አለ እንደ ወንድ ልጅ እንዲህ ተያይዞ አንድ ሁለት ቢፋለመኝ። እንዴት ወንድ ልጅ በአንድ ምት ይወድቃል? ወይኔ ዝና!
ሰማሁ።
አዎ ሰማሁ። ለምንድን ወደ ላይ የሚልሽ?
ሊያስመልሰኝ ነው።
ለምንድን ነው የሚያስመልስሽ?
የበላሁት ሊወጣ ነው።
ኦ አንቺ መሞት ፈልገሻል። የሚሆነውን አትስሚ። በአንድ ምት ሰው ገደልኩ እያለ እኮ ነው።
እና ምን ላድርግ ወደ ላይ ሲለኝስ?
እና ወደ ታች በይዋ።
ወይኔ ጉዴ ነው ዛሬ።
እግርሽን ተሻለሽ?
የራስሽ አባት ነው እንዲህ ያደረገኝ።
አባዬ እኮ ተናዶ ነው። አሁንም አልተሻለሽም?
አልተሻለኝም።
እሺ።
ግን መቼ ነው የምትሞቺው? ህይወቴን እኮ ሲኦል አደረግሽብኝ።
አባዬ እኮ አትሞቺም ብሎኛል። ስለዚህ አልሞትም።
እሱ አባትሽ እንጂ ፈጣሪሽ አይደለም።
ቅድስትዬም አትሞቺም ብላኛለች።
አውቆ እንዳታለቅሽባቸው ነው እንደዚህ የሚሉሽ። እንደተኛሽ ሞተሽ ነው የምትገኙ።
እኔ አልሞትም። እሺ።
እስኪ አባትሽ እንደሚያድንሽ እናያለን።
ደግሞ እግዚአብሔር አለልኝ።
ሰሞኑን የሚጣላኝ ሰው ሆኖኛል። መንፈሴ ጸብጸብ ብሎታል። እንዲህ በስለት አንዱን መሀል አናቱን እንዲህ በስቼው ደሙ እየፈሰሰ የሰፈር አሮጊት በጠቅላላ ገደለው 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 እንደዚህ እያሉ ሲጮሁ ማየት በጣም አሞኛል። በዚህ ጋር ፖሊስ፣ በዛ ጋር ፖሊስ፣ በዚህ ጋር ፓትሮል እየመጣ ምንድን ነው፣ ምን ተፈጥሮ ነው፣ ምን ጉድ ነው ሲሉ እንደዚህ አንገቱ ላይ ሰክቼለት ደሙ እንደ ወንዝ ሽረት እንዲህ ሲፈስ ማየት አምሮኛል። አገር ምድሪቱ ስትደበላለቅ ማየት አምሮኛል። የሰፈር አሮጊት በጠቅላላ በዚህ ጋር ምንድን ነው፣ ምን ተፈጥሮ ነው ሲሉ ፖሊሶች በዚህ በዛ በፓትሮል ሲመጡ ማየት አምሮኛል። ወይኔ ዝና፣ ወይኔ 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 ዝና!
ኧረ ምን አይነቱ አውሬ ነው?
አዎ ዛሬ አለቀልኝ፣ አበቃልኝ።
ስሙ ማን ነበር ያልከኝ?
ዝና ብዙ።
ዝና ብዙ ነው እንዴ?
ታውቂዋለሽ እንዴ?
አዎ፣ ጡት ቤት ምናምን እኮ ስለሱ ነው የሚወራው።
የቱ ጡት ቤት?
ቅምቀማ ቤት ነው። እጁ ላይ ምናምን ሰው አይበረክትለትም ይላሉ።
አሳይም እንዴ? ሰይጣን ስጋ ለብሶ ማለት እኮ ዝና ነው።
ሊያስነጥሰኝ ነው።
እስኪ ስልክሽን አምጪው።
ለምን?
እኔ ነው ለምን ብለሽ የምጠይቅ? አምጪው።
አልሰጥም።
ምንድን ነው ያልሽው? ከመቼ ነው ደግሞ pattern ኡን የቀየርሽው? ክፈችው። እንኪ ክፈችው አልኩሽ እኮ።
አልከፍትም።
ዛሬ ቆይ ምን ሆነሽ ነው? በጣም እየተፈታተንሽ ነው። ዝና ሴት ገደለ ልታስብይ ነው?
እስኪ ግደለኝና ገላግለኝ።
ክፈችው ብዬሻለሁ። የሆነማ የተጻጻፍሽው ነገርም አለ።
ኧረ ወይኔ ዛሬ አለቀልን። በቃ በቃ እንውጣና ግጠመው።
አልገጥምም፣ ነግሬሻለሁ።
ኧረ ሽንቴ መጣ።
አንቺ ምንድን ነው አንዴ ወደ ላይ አንዴ ወደ ታች፣ አሁን ደግሞ ሽንቴ መጣ።
እና መጣሁኛ። ታዲያ ምን ላድርግብኝ?
እሺ
እዚህ
እሺ ያዢው።
እንዴ ሊያመልጠኝ ነው።
እሺ ሸኚው።
እዚህ አሁን
ወይ በቃ ያዢው ወይ ሸኚው።
ቅድስት፣ ቅድስት!
አቤት።
ብሩክ የት ሄዶ ነው?
እኔ እንጃ። ለአንቺ ያልነገርሽ እንዴት ለእኔ ይነግረኛል?
እዚህ ቤት እኮ አንቺ ነሽ ሚስት።
እኔ የቤት ሰራተኛ ነኝ፣ ሚስት አንቺ ነሽ።
ምንም ብትሰሪ እኔ እንደማታሸንፊኝ አየሽ አይደል?
አዎ።
ብሩክን ከጀርባ ሆነሽ ከቤት እንዲያስወጣኝ እየገፋፋሹ ነበር። ግን አየሽ አይደል? እሱን ራሱን አፍንጫውን ይዤ ወደ ቤት መልሶ እንዲያስገባኝ ያደረግኩት።
እሺ።
ደግሞ ስሚ፣ ኤፍራታ እየመጣች ነው፣ ምግብ ስሪላት።
እሺ።
ክፈችው።
እባክህ ተወኝ።
ክፈችው አልኩሽ፣ ክፈችው። ቶሎ በይ።
ወጡ።
ወይኔ ሉላ፣ ምን አይነት ስቃይ ውስጥ ለአንቺ እኮ አይገባም ነበር።
ሽንቴም ተመለሰ።
ወዴት?
እኔ እንጃ።
ወይኔ ሉላ፣ ምን አይነት ሲኦል ውስጥ ነው ያለሽው?
ቀላል ሲኦል ገሃነም ነው እንጂ። አሁን ከዚህ ሲኦል መውጣት አለብን።
እንዴት አድርገን እንውጣ?
ለብሩክ ደውልለት።
እንዲገለው ነው? ባለፈው እኮ አንቆ ገሎት ነበር።
ማለት ከዚህ ቀደም ተጣልታችሁ ነበር እንዴ?
አዎ፣ እኔ ራሱ በዱላ ፈንክቼዋለሁ።
ኪዲዬም በለኝ እስኪ።
እንዴ አሁን በዚህ ሰዓት ይዋሽ?
ጭራሽ ደብድበኸው ሚስቱንም ልትቀማው ነው እዚህ ድረስ የመጣው።
ለዛ እኮ ነው እዚህ ካገኘን ይገለናል የምልሽ።
አንተ ብትወጣም ከዝና ብዙ አተርፍም። ይልቁንስ ለምን ሀብትህን በስሜ አታዞርልኝ?
እንዴ ሀብቴን ሳልበለውም አልሞትም።
ሞትክ እኮ። ኧረ እየደበደቧት ነው።
ወይኔ ሉላ፣ ወይኔ ሉላ፣ ይህ አውሬ ሰው ተጫወተብሽ አይደል?
እየደበደባት እኮ ነው።
እና እኔ ምን ላድርጋት እንዴ? አብሬያት ልሙት? ምን ላድርግላት? ምን ልሁንላት?
እሺ ፖሊስ ጥራ፣ ሳባ ጥራ።
ስልኬ የዘጋ እኮ።
እንዴ! አረ ገደላት።
ወይኔ ሉላ፣ ወይኔ ሉላ፣ ወይኔ ሉላ።
ወይኔ ከምትል
ክፈቺው ስልኩን። አንቺን እኮ ነው የምልሽ፣ ስልኩን ክፈቺው፣ ክፈቺው ስልኩን፣ አለበዛ እገልሻለሁ። አንቺ ደንቆሮ ነሽ እንዴ? ክፈቺው እያልኩሽ እኮ ነው።
እሺ። ስልኳን ከከፈተችለት እኮ እዚህ እንደሆነን ያውቃል።
እንዴት ያውቃል?
Text አይደል የላከችልን?
አዎ።
ታዲያ በኋላ
እኮ አጥፍታው ሊሆን ይችላል።
እራሷን ለማጥፋት የወሰነች ልጅ ማንም ፈርታ ነው text የምታጠፋው? ደግሞ ስልኩን አልከፍትም ያለችው text ኡን ስላለ ይሆናል፣ እንዳነበው ለዛ ብላ ይሆናል።
ወይኔ ወይኔ፣ እሱን ካየማ እኮ እንደመጣ ያውቃል።
ወይኔ ዛሬ አውጣኝ እባክህ ኪድዬ፣ የዛሬን አውጭኝ እባክሽ እናቴ።
ወይኔ ወይኔ ዳጣ፣ ኧረ ምን እናድርግ? ምን እናድርግ? ኧረ ዳጣ ምን እናድርግ?
ለምንድን ነው የፈለግከኝ?
ለትልቅ ጉዳይ ነው የፈለግኩሽ። በመጀመሪያ ግን ለምንድን ነው የዋሸሽ?
አልገባኝም። መቼ ማለቴ ምንድን ነው ዋሸሁ?
ሞገስ ቤቱን አይገዛም እየተጫወተብህ ነው ብለሽ ለምንድን ነው የዋሸሽኝ? ለምን አስፈለገ ውሸት?
ውሸት እንደሆነ እንዴት አወቅክ?
እንዴ እንደዛ ባልሽኝ ቀን ሞገስ ቤቱን ሊገዛ ወስኖ ነበር የመጣው። አንቺ ደግሞ ይቅርታ ጠየቅሽ።
ታዲያ ይቅርታ ብለን የጨረስነውን ጉዳይ አሁን ለምን ትጠይቀኛለህ?
Okay እሺ በቃ ተይው። ወደ ዛሬ ጉዳያችን እንግባ።
ምንድን ነው ጉዳዩ?
ምን መሰለሽ፣ ማህሌትን የሚመለከት ጉዳይ ነው።
ማህሌት ምን ሆነች?
ይኸውልሽ እንድትተባበሪኝ ፈልጌ ነው።
በእህቴ ላይ ነው የምተባበርህ?
እሷን የሚጎዳ ነገር አይደለም። የሆነ መረጃ ብቻ እንድታጣሪልኝ ፈልጌ ነው።
ምንድን ነው የማጣራልህ?
መረጃ ነው።
እስካሁን እህቴ ላይ የሰራኸው ግፍ አይበቃም? እንደገና ሌላ?
ምን ማለት ነው? እኔ ነኝ ማህሌት ላይ ግፍ የምሰራው? ቆይ እሷ የምታደርገው ለምንድን ነው ለአንቺ የማይታይሽ?
ጭራሽ ቤት ጠራሽው ሞገስ? ወይ እንዴት ባረግሽ ነው ይሄን ልጅ የምታየው? ስጋሽን ልዘርዝርልሽ? ወይኔ ዝና፣ ለምንድን ነው የማይተወኝ? እሱን ገድዬው ነው የምገባው ማረሚያ ቤት። ከልጅነት እስከ እውቀት ድረስ አይፋታኝም፣ አይተወኝም። ለምንድን ነው የማይተወኝ? ምን ላድርግሽ? እስኪ ተናገሪ።
ግደለኝ፣ እየተሳቀቅኩ ከምኖር ግደለኝ።
እሱማ የማይቀር ነው፣ እገልሻለሁ። ቀድሞ ደርሶ ነው አይደል? እዚህ ከኔ ቀድሞ ደረሰ አይደለ? ወይኔ ሞገስ፣ ወይኔ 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 ወይኔ፣ ስጋህን ነው እንደዚህ ዘርዝቄ የምበላው።
ግደለኝ፣ ግደለኝ፣ እንደውም ሞት አልፈራም፣ ግደለኝ።
መሞትሽ አይቀርም። ይኸውልሽ ይሄን ሞገስ የሚባል ሰውዬ እርሺው።
ወይኔ ወይኔ፣ እዚህ እንዳለው አውቋል ማለት ነው። አንብቦታል ማለት ነው። የት ልግባ? ወዴት የት ልሂድ?
ምን ግፍ ነው የሰራችብህ?
እንዴ እንዴት ትጠይቅኛለሽ? ምሳሌ እንድትሞት ወስናብኝ ቤት መኪናዬን እንዳልሸጥ አሳግዳብኝለን። ይሄን አታውቂምና ነው።
እሱንም አውቃለሁ።
እና ከዚህ በላይ ምንድን ነው የምትበድለኝ?
አንተስ ብትሆን ንብረቱን በሙሉ በልጅ ስም አድርገህ ባዶ አስቀርተሃት አይደል እንዴ?
አልደከመችበትም። አሁንም እኔ ጋር የምትሆን ከሆነ የእሷም ጭምር ነው። ግን ደግሞ እለያያለሁ ካለች ደግሞ ስላለፋችበት አትካፈልም ማለት ነው። ይኸውልሽ እኔ ጋር እስካለች ድረስ እኮ እኔ አልነፈገዋትም። ግን ደግሞ ምንም ነገር ቢሆን ከምሳሌ አትበልጥብኝም።
ይሄ ብቻ አይደለም፣ በጥይት መምታት ግፍ አይደለም?
እንዴ ምን ማድረግ ነበረብኝ ታዲያ?
ካወራ ነው ብዙ ነው። አሁን ምን ልተባበር ነው የምትፈልገው?
ከማሌት መረጃ እንድታጣሪልኝ ፈልጌ።
ምን አይነት መረጃ?
ይኸውልሽ ኤፍራታ፣ በመጀመሪያ ለመተባበር ፈቃደኛ መሆን አለብሽ።
እህቴን የሚጎዳ ነገር አልተባበርም።
ይኸውልሽ አንቺ እኛን የምትተባበሪኝ ከሆነ ጠቀም ያለ ጥቅም ታገኛለሽ።
ምን አይነት ጥቅም?
ዳጎስ ያለ ገንዘብ እንከፍልሻለን።
ወይኔ ዝና፣ የአበበ ደመሳች እዚህ ቤት ሬሳ ነው የሚወጣው። ማንም በቁም አይወጣም።
እንዴ ምን ልታደርግ ነው? ኪድዬ እንዳትነካኝ፣ እሞታለሁ። ደግሞ ህመምተኛ ነኝ። ኩላሊት አለብኝ፣ ሸመጥመጥ አለብኝ፣ ጉበት፣ የካንሰር ህመምተኛ ነኝ። ደግሞ የካንሰር አጥንትም አለብኝ፣ ኮሮናም አለብኝ። እሞትብሃለሁ ዝና፣ ሰበብ እሆንብሃለሁ፣ ሰበብ እሆንብሃለሁ። ኪድዬን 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 እንዳትገለኝ። ኪድዬን እናቷ ነኝ ማለት ልጇ ነኝ፣ ልጇ እህቷ የእህቷ ልጅ ነኝ። ከፈለግ ሉላ ሉላ ነኝና ንገሪው፣ ልጇ ነኝ፣ እህቷ ነኝ እኮ።
ምን አባሽ ትሰሪያለሽ እዚህ?
እባክህ ተወኝ፣ እንዳትገለኝ፣ እባክህ ተወኝ፣ ሰበብ እሆንብሃለሁ ዝና፣ እባክህን።
እና ለምን ተደበቅሽ?
ኪድዬን ተደብቄ አይደለም።
እና እዚህ ምን እየሰራሽ ነበር? ምን ትሰሪያለሽ? ማን ነሽ አንቺ?
እኔማ ዳጣ ነኝ። እዚህ በመስኮቱ አውሮፕላን ሲያልፍ አይተህ ታውቃለህ? እሱን እያየሁ ነበረ።
ነይ ውጭ።
ኧረ እሞትብሃለሁ። ካላመንክ ሉላን ጠይቃት።
ይኸውልሽ የምንፈልገውን መረጃ ካመጣሽልን ጠቀም ያለ ብር እንሰጥሻለን።
ቆይ ስንት ናችሁ? ሞገስም አለበት እንዴ?
እሱን ማወቅ ምን ይጠቅምሻል?
ማወቅ አለብኝ።
ይኸው በዚህ ጉዳይ ከኔ ጋር ብቻ ነው የምታወሪው።
እሱ ካለበት ነገር በኋላ ችግር ከሚፈጠር።
ቆይ ግን እሱ ቢኖርበት ምንድን ነው ችግሩ?
ምንም ችግር የለውም።
ይኸውልሽ ሞገስ ይህን ጉዳይ ያውቀዋል፣ ግን ደግሞ አንቺ የምታደርግልኝ ለእኔ ነው። እሺ?
እህቴን የሚጎዳ ነገር ከሆነ ግን አልፈልግም።
እንዴ አይጎዳትም አልኩሽ እኮ።
እሺ ምንድን ነው ስራው?
ማለት የሞገስን ፋይል ይዛበታለች።
አጠፋባት እኮ።
እንዴ አላጠፋችሁም። አሁንም ፋይሉን ኮፒ አድርጋ ይዘዋለች ወይስ አልያዘችውም የሚለውን ነገር እንድታጣራልኝ ፈልጌ ነው።
ግን ጉዳዩ የሞገስ አይደለም አላልከኝም ነበር?
ምን መሰለሽ የሞገስ ቢሆንም የኔ ነው። እሱ ይህን ነገር ያደርገው ለእኔ ሲል ነው።
እውነትም ተቀይሯል።
ሞገስ ያው ድሮም ያው ሞገስ ነው።
እሺ ይህን ማጣራት ብቻ ከሆነ ችግር የለውም።
አዎ ይህን ማጣራት ብቻ ነው ከአንቺ የሚጠበቀው። ይህን ነገር ካደረግሽ ደግሞ ጥሩ ብር እንከፍልሻለን።
ስንት ትሰጡኛላችሁ?
አንቺ ሉላ ንገሪው።
ምን አባሽ ልትሰሪ መጣሽ?
ኪድዬን ልሰርቅ አይደለም የመጣሁት። ስታይ ሌባ ስላለው እንዴ የእህቷ ልጅ እኮ ነኝ። አንቺ ሉላ ንገሪው እንጂ እህትሽ አይደለም?
አዎ የእህቴ ልጅ ናት። ለእሷም text አድርጌላት ነበር።
እና እህቷ ብትሆኝስ ምን አባሽ ልትሰሪ እዚህ ድረስ መጣሽ?
እንዴ ዝና፣ ራሴን ላጠፋ ነው ስትለኝ እየሮጥኩ መጣሁ።
ምን ፈልገሽ እዚህ ድረስ እንደመጣሽ ትናገሪያለሽ። ማን እንደሆንሽ አንድ በአንድ ትናገሪያለሽ። ያለበለዚያ ማለት ነው እንደ ቋንጣ እንዲህ ዘልዝዬ ነው ማሰጣሽ። ምን አባሽ ፈልገሽ ነው እኔ ስመጣ የተደበቅሽው?
ኧረ ዝና ምን አደረግኩ?
ስሜን ከየት አወቅሽው?
እንዴ ሰፈር እኮ ታዋቂ ነህ። ተደባዳቢው ዝና ብዙ አይደለ እንዴ?
አዎ ነኝ። እና እያወቅሽኝ እንዴት ቤቴ ድረስ መጣሽ?
ማረኝ በቃ። የአራዳ ልጅ እኮ ማሬ ነው። በአራዳው በጊዮርጊስ ይዣለሁ።
ምን ልትሰሪ መጣሽ? ከማን ጋር ነው የመጣሽው?
ብቻዬን ነው የመጣሁት።
ሞገስን እዚህ ቤት ይዘሽ የመጣሽው አንቺ ነሽ?
ሞገስ ማን ነው? እኔ ሞገስ የሚባል ሰው አላውቅም። ከተፈጠርኩ ጀምሬ ሞገስ የሚባል ሰው ሰምቼ አላውቅም።
ወይኔ ወይኔ፣ ዳጣ ተያዘች። ፈጣሪ አፍሽን ይዝጋልኝ። ከተናገረች ገደለኝ። ከብሩክ ተርፌ በዚህ አውሬማ መበላት የለብኝ። ከያዘኝ ነፍሴን ለምንጠቅ ደቂቃ አይወስድበትም። ፈጣሪው የዳጣን አፍ ያዝልኝ። አሳልፋ እንደማሰጠኝ እኮ አምናለሁ። አምላኬ ሆይ ከዚያ ወጣ ባልወጣ ኖሮ እስካሁን ሞቼ ነበር። ከአንበሳ መንጋጋ የምትታደግ አንተ ከዚህ ክፉ ሰው እጅ አውጣኝ። ሰው ላድን ስል ነውና እዚህ የገባሁት፣ አንተ እኔን አድነኝ፣ ከዚህ ቤት አውጣኝ። ሁሌም በጨነቀኝ ጊዜ ብቻ ነው የማስብ። የዛሬን አትርፈኝ እንጂ ከዚህ በኋላ ከደጅ አርቅ። አምላኬ ሆይ የዳጣን አፍ ዝጋልኝ።
የእህቴ ልጅ ናት።
ኪድዬ እኔ እሷ እኮ ነኝ። ደግሞ ወንድ እኮ ሴት አይመታም። ሴት መታ ምናምን ተብለ በሰፈሩ ስም ይጠፋል።
ማንን እንደምመታ ሰፈሩ አይደለም ይነግረኝ። እሷ text የላከችው ለሞገስ ነው አይደል? አንቺ ምን አባሽ ልትሰሪ መጣሽ?
እንዴ ሞገስ አንተን ይፈራዋል እኮ፣ እንዴት እዚህ ይመጣል?
እንዴ ሞገስ የሚባል ሰው አይቼም ሰምቼም አላውቅም አላልሽም ነበር?
አውቃለሁ አውቃለሁ። ዝና እንዳትመታኝ፣ በእጅ ሰው አይበረክትም። እሞትብሃለሁ።
አሁን ሌላ ነገር ውስጥ ሳትገቢ ሞገስ የት አለ? ሞገስ የት አለ?
ሞገስ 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 ሞገስ።
ወይኔ ወይኔ፣ ልትነግረው ነው። መጨረሻ በሄድኩበት ሁሉ ጉድጓድ እየሆነብኝ ነው። ስራዬን እንደሚያደርገኝ። ኧረ አምላኬ ሆይ አሁን እኮ ተለውጫለሁ። መቼ ነው የምትምረኝ? የሰራሁት ግፍ ሁሌም ወስዶ ሞት አፋፍ ያደርሰኝ። ኧረ አምላኬ ልትረፍ፣ አግዘኝ፣ ማረኝ። ከዚህ አውሬ በሰላም ካወጣኝ ከዚህ በኋላ ምንም ምንም አላጠፋም። የዛሬን ብቻ፣ የዛሬን ብቻ።
ሞገስ የት አለ? ተናገሪ፣ ንገሪ።
አቦ በኪድዬ ጣሬን አታምጣው። በቃ እነግርሃለሁ። እሺ እሺ፣ እነግርሃለሁ። እሺ።